ጤና ይስጥልኝ የተከበራችሁ የዘሐበሻ ቤተሰቦች፣ የዕለተ አርብ ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር አብረን እንቆይ። የቀድሞ ጠቅላይ ሚኒስትር ታምራት ላይኔ አቡነ መርቆሬዎስ እግር ስር ወድቆ ይቅርታ ጠየቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መከፈል ዙሪያ አንዱ ተጠያቂ ተደርጎ የሚወሰደው የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔ ረቡዕ ጠዋት ወደ መንበራቸው የተመለሱትን ብፁዕ ቅዱስ አቡነ መርቆሬዎስን እግራቸው ስር በመውደቅ ይቅርታ መጠየቁን የዘሐበሻ ምንጮች አረጋገጡ። 4 ኪሎ በሚገኘው የቅዱስ ፓትርያርኩ መኖሪያ በዛሬው ዕለት የተገኘው የቀድሞ ጠቅላይ ሚኒስትር ታምራት ላይኔ ሲኖዶሱ እንዲከፈልና እሳቸውም ከሀገር እንዲሰደዱ ላደረገው ጥፋት ይቅርታ ጠይቋቸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች መካከል አንዱ የልዩነቱ መነሻ የሆነው የቀድሞ ጠቅላይ ሚኒስትር አቶ ታምራት ላይኔ ፓትርያርኩ እንዲነሱ የጻፈው ደብዳቤ እንደሆነ ይታወሳል። አቶ ታምራት ላይኔ ይህን ደብዳቤ መጻፉን ለአሜሪካው አምባሳደር ዶናልድ ያማሞቶ መናገሩን ከዓመታት በፊት ዊኪሊክስ ይፋ አድርጎት የነበረ ቢሆንም ዛሬ ግን በይፋ ይህንን አምኖ ቅዱስ ፓትርያርኩንና አባቶችን ይቅርታ ጠይቆበታል። በተጨማሪም አቶ ታምራት ላይኔ አቡነ መርቆሪዎስ ከመንበራቸው እንዲነሱ ካዘዘበት ደብዳቤ ባሻገር የጠቅላይ ቤተ ክህነት በጀት እንዳይንቀሳቀስ ለገንዘብ ሚኒስቴር ትዕዛዝ መስጠቱም ይታወሳል። ታምራት ላይኔ እግር ላይ ወድቆ ይቅርታ ከጠየቀ በኋላ ቅዱስ ፓትርያርኩን ጨምሮ ሌሎችም አባቶች ይቅር እንዳሉት ለዘሐበሻ የደረሰው መረጃ ይጠቁማል። ዶክተር አብይ አህመድን ለመግደል በመስቀል አደባባይ የተፈጸመው የቦምብ ፍንዳታ ምርመራ ሂደት መጠናቀቁ ተገለጸ። ሰኔ 16 ቀን 2010 ዓ.ም የጠቅላይ ሚኒስትር ዶክተር አብይ አህመድ የስራ እንቅስቃሴዎችን ለመደገፍ በወጡ ሰልፈኞች ላይ በደረሰው የቦምብ ጥቃት ተጠርጥረው በፖሊስ ቁጥጥር ስር የዋሉ ግለሰቦች ላይ እየተካሄደ የነበረው ምርመራ መጠናቀቁን የፌዴራል ፖሊስ የወንጀል ምርመራ ቡድን ለፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ወንጀል ችሎት አስታወቀ። ዛሬ አርብ ሐምሌ 27 ቀን 2010 ዓ.ም የወንጀል ምርመራ ቡድኑ እንዳስታወቀው ምርመራውን አጠናቆ መዝገቡን ለጠቅላይ አቃቤ ሕግ ሰጥቷል። መርማሪ ፖሊስ ምርመራውን አጠናቆ የምርመራ መዝገቡን ለአቃቤ ሕግ ያስረከበባቸው ተጠርጣሪዎች አንደኛ አብዲሳ ቀነኒ፣ ሁለተኛ ደሳለኝ ተስፋዬ፣ ሶስተኛ ጌቱ ግርማ፣ አራተኛ ህይወት ገዳና አምስተኛ ባህሩ ቶላ ናቸው። አቃቤ ሕግ አቶ ብርሃኑ ወንድማገኘውና አቃቤ ሕግ ካሳሁን አውራሪስ የተጠርጣሪዎቹ ጉዳይ እየታየበት ያለበትን የፌዴራሉ የመጀመሪያ ደረጃ ፍርድ ቤት አንደኛ የወንጀል ችሎት የተረከቡትን የምርመራ መዝገብ የድምፅ ቅጂ፣ የምስልና ዝርዝር ጉዳዮች ምርመራ የያዘ በመሆኑ ክስ መመስረቻ 15 ቀን ይሰጠን ሲሉ በመጠየቃቸው ተፈቅዶላቸዋል። በሌላ በኩልም እንዲሁ በመስቀል አደባባይ ጠቅላይ ሚኒስትሩ ለመግደል ከፈነዳው ቦምብ ዙሪያ ቀሪ ተጠርጣሪ የሆኑት የብሔራዊ መረጃ ደህንነት መምሪያ አዛዥ ተስፋዬ ኡርጌን ጨምሮ ሶስት ተጠርጣሪዎች የምርመራ መዝገብ ጉዳይ የፊታችን ረቡዕ በችሎት ይታያል ተብሏል። የስራ ክፍተቱን በመፍጠር የተጠረጠሩት የአዲስ አበባ ፖሊስ ኮሚሽን ምክትል ኮሚሽነር የነበሩት ግርማ ካሳን ጨምሮ 9 የፌዴራል ፖሊስ አባላትን በተመለከተ ለመጨረሻ ጊዜ የተሰጠው ቀጠሮ ዛሬ ከሰዓት በኋላ ታይቷል። አቃቢ ሕግ እነ ምክትል ኮሚሽነር ግርማ ካሳን ጨምሮ 11 የፖሊስ አመራሮች ላይ ክስ ለመመስረት ከጠየቀው 15 ቀናት ጊዜ ውስጥ 10 ቀን ተፈቅዶለታል። አመራሩ ሰኔ 16 ቀን ለዶክተር አብይ አህመድ ምስጋና በተዘጋጀ ሰልፍ ላይ ታዳሚው ተገቢ ፍተሻ ሳይደረግለት በመቅረቱ በተከሰተው የቦምብ ጥቃት ለሰው ሕይወት ማለፉና የአካል ጉዳት መድረስ ኃላፊነትን በተገቢው መንገድ ባለመወጣት ወንጀል ተጠርጥረው ነው ክስ እንደሚመሰረትባቸው የተገለጸው። ችሎቱን ለሚመለከተው ፍርድ ቤት ክስ እንዲመሰርት ነሐሴ 7 ቀን 2010 በተለዋጭ ቀጠሮ መያዙን ሰምተናል። በሳውዲ እስር ላይ የሚገኙት አላሙዲ ንብረት የሆነው ደርባ ሲሚንቶ ስራ ካቆመ አንድ ሳምንት ሞላው።
በሳውዲ አረቢያ እስር ላይ በሚገኙት ሼክ መሐመድ አላሙዲና በባለቤታቸው ሳፊያ ሳላ አላሙዲ በፈረንጆች አቆጣጠር February 13 ቀን 2016 ዓ.ም የተቋቋመውና በ2012 ዓ.ም ስራውን የጀመረው ደርባ ሲሚንቶ ፋብሪካ ስራ ካቆመ አንድ ሳምንት ሆነው። 8000 ቶን ሲሚንቶ በቀን ማምረት አቅም ያለው ደርባ ሲሚንቶ ስራ ያቆመው ከአካባቢ ወጣቶች ጋር በተፈጠረ አለመግባባት መሆኑ ታውቋል። በሙገር የሚገኘው ደርባ ሲሚንቶ ከዚህ ቀደም በተደረሰ ስምምነት የአካባቢ ወጣቶች ከድርጅቱ ተጠቃሚ እንዲሆኑ የማከፋፈል ስራው በአካባቢ ወጣቶች እንዲከናወን ስምምነት ላይ ተደርሶ የነበረ ሲሆን፣ አሁን በምን ምክንያት አለመግባባት ተፈጥሮ ድርጅቱ ስራ ለማቆም እንደተገደደ የተገለጸ ነገር የለም። ዘሀበሻ ያነጋገረቻቸው አንድ ስማቸው እንዳይጠቀስ የፈለጉ የድርጅቱ ሰራተኛ እንደገለጹት ደርባ ሲሚንቶ ስራ ለማቆም የተገደደው ከአካባቢ ወጣቶች ጋር በተፈጠረ አለመግባባት ነው ካሉም በኋላ ሌሎች ዝርዝር ጉዳዮችን አልነገሩንም። አላሙዲ ከታሰሩ ጊዜ ጀምሮ ደርባ ሲሚንቶ ፋብሪካ በተለያዩ ጊዜያት ስራውን ሲስተጓጎል ቆይቷል። ባለፈው ታህሳስ ፋብሪካው በሰራተኞች አድማ የተነሳ ስራ አቁሞ ነበር። በወቅቱም 25% የደሞዝ ጭማሪ ተደርጎ ሰራተኞች ወደ ስራ ገበታቸው እንዲመለሱ መደረጉ ይታወሳል። አሁን ደግሞ ከአካባቢ ወጣቶች ጋር በተፈጠረ አለመግባባት በአጠቃላይ ደርባ ሜድሮክ ሲሚንቶ ፋብሪካ ስራ አቁሟል። በክምችትም ያለውን ምርት ለገበያ ማቅረብ አልቻለም። የኮሎኔል መንግስቱ ኃይለማርያም ልጅ በ social media መነጋገሪያ ስለሆነው የአባቷ ፎቶ ተናገረች። ኮሎኔል መንግስቱ ኃይለማርያም ልጅ ዶክተር ትዕግስት መንግስቱ ሰሞኑን መነጋገሪያ በሆነው አባቷና ኃይለማርያም ደሳለኝ በዚምባብዌ ስለተነሱት ፎቶ አጭር ማብራሪያ ሰጠች። ሰላም የሚመጣው ሆደ ሰፊና ታጋሽ ስንሆን ነው በሚል በፌስቡክ ገጿ ላይ የመንግስቱ ኃይለማርያምንና የኃይለማርያምን በዚምባብዌ የተነሱትን ፎቶ የለጠፈችው ትዕግስት ሁለቱ የቀድሞ መሪዎች ለ2 ሰዓታት ያህል እንዳወሩ ገልጻለች። አባታችን ያልረገጠው የኢትዮጵያ ምድር የለም፣ የኢትዮጵያ ኢንሳይክሎፒዲያ ነው ለማለት እደፍራለሁ፣ ለኢትዮጵያ ከበጀ የማያደርገው ነገር የለም ብላለች ትዕግስት። የ18 ዓመት ልጅ ሆኖ ለመኮንነት ኮርስ ፎርም ሲሞላ ብሔረሰብ ለሚለው ጥያቄ ኢትዮጵያዊ ብሎ የጻፈው መንግስቱ ምንጊዜም አይለወጥም ያለችው ትዕግስት የኮርስ ባልደረቦቹ መንግስቱ ኃይለማርያም የብረት ግድግዳ ቢመክቱት አይሸሽ ቢያምኑት የማይከዳ ሲሉ የገጠሙለትን ግጥም አስታውሳለች። ይህ በእንዲህ እንዳለ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ብዙዎች ግራ ያጋባውን ፎቶ ከፌስቡክ ገጻቸው ላይ አንስተውታል። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ፎቶውን ከፌስቡክ ገጻቸው ላይ ከማጥፋታቸው ቀደም ብሎ ከቀድሞ የኢትዮጵያ ፕሬዝዳንት ኮሎኔል መንግስቱ ኃይለማርያም ጋር ተገናኝቻለሁ። ሰላማዊ የስልጣን ሽግግር ከተካሄደ በኋላ የቀድሞ የአገር መሪዎች ለአገር እድገት የተቻላቸውን አስተዋጽኦ ሲያበረክቱ ማየት እመኛለሁ ብለው እንደነበር ቢቢሲ ዘግቧል። የተከበራችሁ የዘሀበሻ ቤተሰቦች፣ የዕለቱ ዜናዎችን ከማጠናቀቃችን በፊት ስድስት አጫጭር ወሬዎችን እነግራችኋለሁ። ኦህዴድ ስያሜውን ወደ ኢትዮጵያ ሕዝቦች ዲሞክራሲያዊ ድርጅት ኢህዴድ በመቀየር ከብሔራዊ ድርጅትነት ወደ ህብረ ብሔራዊ ድርጅት ሊቀየር ነው በሚል በማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰት መሆኑን አቶ አዲሱ አረጋ አስታውቀዋል። በአዲስ አበባ ቦሌ ክፍለ ከተማ ትላንት ማምሻውን በደረሰ የእሳት አደጋ አራት ሱቆች፣ አንድ ጋራዥና ሁለት ተሽከርካሪዎች በቃጠሎ ጉዳት ደረሰባቸው። በዚህ ትላንት ምሽት 11 ሰዓት ተኩል ጀምሮ በደረሰው የእሳት አደጋ 1 ሚሊዮን 700 ሺህ የሚገመት ንብረት ወድመዋል ተብለዋል። የአደጋው መነሻ እስካሁን አልተገለጸም። በቅርቡ በአምባሳደርነት የተሾሙት አቶ ሽፈራው ሽጉጤ፣ አቶ አለማየሁ ተገኑ፣ አቶ እሸቱ ደሴ፣ አቶ አዛና ታደሰ፣ አቶ ዮናስ ዮሴፍ፣ አቶ ድሪባ ኩማ፣ አቶ ያለው አባተና አቶ አብዱልፈታህ አብዱላሂ ሰሞኑን ቃለ መሐላ እንደሚፈጽሙ የውጭ ጉዳይ ሚኒስትር ቃል አቀባይ አቶ መለስ አለም ዛሬ ለጋዜጠኞች ነግረዋቸዋል።
በዛሬው ዕለት በጠገዴ ወረዳ ቀራቅር ከተማ ሰላማዊ ሰልፍ ተደረገ። ለሰልፍ አደባባይ የወጡ ነዋሪዎች የዶክተር አብይ አስተዳደር ለወልቃይት ጠገዴ የማንነት ጥያቄ ምላሽ እንዲሰጥ ጠይቀዋል። የተለያዩ ጀግኖችን ፎቶዎች በባነር አሰርተው የወጡት እነዚሁ የቀራቅር ከተማ ነዋሪዎች አንድ ጠገዴ እንጂ ሁለት ጠገዴ የለም፣ ምን ይሰማ ይሆን አባደፋር አዴ ትግሬ ሆነ ቢሉት ወልቃይት ጠገዴ፣ የወልቃይት ጠገዴን ሕዝብ ደም ማፍሰስ ቆሞ ሕዝቡ ባመነበት የመኖር መብቱ ይከበርና ሌሎችም የተለያዩ መፈክሮችን ሲያሰሙ ነበር። አልጀዚራ በአረብኛ ቋንቋ የትዊተር ገጹ የሳምንቱ ተጽዕኖ ፈጣሪ ግለሰቦችን እንዲመርጡ ተከታዮቹን ከጋበዛቸው መካከል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ለምርጫ ከቀረቡት አራት ሰዎች አንዱ መሆናቸውን ለማወቅ ችለናል። የተከበራችሁ የዛበሻ ቤተሰቦች ለዕለቱ የያዝንላችሁ ዜናዎች እነዚህ ናቸው። መልካም የስራ ቀን እንዲሆንላችሁ ተመኘን።